የኢትዮጵያ መድኃኒት አቅራቢ ኤጀንሲ የመድኃኒት አቅርቦቱን ቀልጣፋ ለማድረግ ሲዶር ከተባለ ዓለም አቀፍ የሶፍትዌር አቅራቢ ድርጅት ጋር የውል ስምምነት ተፈራርሟል። ለዚህም በመንግስትና ግሎባል ፈንድ የገንዘብ ድጋፍ 9 ሚሊዮን የአሜሪካን ዶላር በጀት መበጀቱ ተገልጿል። የጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ እንዳሉት፣ በጣም ጠንካራ የሆነ የግዥ ስርዓት በመተግበር ጊዜንና ገንዘብን በመቆጠብ አጠቃላይ የመድኃኒት አቅርቦት ስርዓቱን ከማሻሻልና በቴክኖሎጂ ከማዘመን አኳያ ፕሮጀክቱ ላቅ ያለ ጠቀሜታ አለው ብለዋል።
ዛሬ የተደረገው የፊርማ ስምምነት በኢትዮጵያ መድኃኒት አቅራቢ አገልግሎትና ሴዶር ኮንሰልቲንግ በሚባለው የ enterprise resource planning ወይም ERP የምንለው አጠቃላይ ስርዓቱን በቴክኖሎጂ ለማዘመን የተደረገ የውል ስምምነት ነው። እንግዲህ የመድኃኒት አቅርቦት፣ መድኃኒት ሕክምና ግብዓቶች አቅርቦት ለጤና ስርዓቱ በጣም ቁልፍ እንደሆነ፣ ወሳኝ እንደሆነ፣ የጀርባ አጥንት የምንለው እንደሆነ ይታወቃል። ግብአትና አቅርቦት ሳይኖር ምንም አይነት አገልግሎትም መስጠት አይቻልም። ይሄንን ከማጠናከር፣ አጠቃላይ ግብአት አቅርቦት ስንል እንግዲህ ፍላጎትን ከመተንተን ጀምሮ ምን በየተቋማቱ ምን ያስፈልጋል ለምንሰጠው አገልግሎት፣ ለአጠቃላይ ከህዝባችን ቁጥር አንጻርና ከሚጠበቁ የህመምና ሕክምና አይነቶች አንጻር የሚያስፈልገውን በትክክል ለይቶ ቀልጣፋ የሆነ የግዢ ስርዓትና የክምችት የስርጭት ስርዓቱን በሙሉ የሚያጠቃልል ነው።
በኢትዮጵያ መድኃኒት አቅራቢ አገልግሎት ዋና ዳይሬክተር የሆኑት ዶክተር አብዱልቃድር ገልገሎ በበኩላቸው፣ ከዚህ በፊት ሌሎች አገልግሎቱን ለማዘመን የሚጠቅሙ ስርዓቶች ተግባራዊ መደረጉን አስታውሰው፣ የአሁኑ በተለየ የፋይናንስ ስርዓቱን በማዘመን ደረጃውን የጠበቀ የክምችት ስርዓት እንዲኖርና ጥራት ያለው መድኃኒት ለህብረተሰቡ ለማድረስ ያግዛል ብለዋል።
ወደ አዲስ ስርዓት መሸጋገር አለብን ነው። አንዳንዴ በደንብ አይታየንም፣ በትክክል እያለ የለም ብለናል። ይሄ ከዚህ በፊት የነበረው ስርዓቱ እና ይሄ system ብዙ ጊዜ ስራ ላይ ባለሙያዎችንም ሲያስቸግር ነበር፣ ለእኛም ሲያስቸግር ነበር። ነገር ግን ከወረቀት ከመስራት በጣም የተሻለ ነበር ማለት ነው በፊት ስንሰራበት የነበረው። አሁን ግን ወደ ላቀ ዓለም የሚጠቀምበት ERP መሸጋገር አለብን። ይሄ ERP የምንለው ፋይናንሱንም ይዟል። ወደ 26 module ነው የያዘው። ትልቅ ምዕራፍ 26 ምዕራፍ ይዟል። ይሄ ምዕራፍ የፋይናንስ ምዕራፍ ይዟል። የስርጭት፣ የክምችት እና majorly የሚባለው የሰው ኃይልንም እንዴት manage ማድረግ እንዳለብን። አሁን ከዚህ በፊት የተበታተነ ነው። የሰው ኃይል manual ነው የሚሰራ፣ ፋይናንሱ በሌላ system ነው የሚሰራ፣ መጋዘን አካባቢ ክምችት አካባቢ በሌላ system ነው የሚሰራ። ስለዚህ ብትትን ብለዋል። ለቁጥጥርም ለክትትልም አይመችም እና ለአደጋም ተጋላጭ ነው ይሄ system በፊት የነበረው እና ይሄ comprehensive ነው።
ፕሮጀክቱ በይፋ ስራ መጀመሩ የተገለጸ ሲሆን፣ በተቋም ደረጃ በኢትዮጵያ መድኃኒት አቅርቦት አገልግሎትና በቅርንጫፎች የሚጀመር ሲሆን፣ በቀጣይ ከጤና ተቋማት ጋር የሚተሳሰር ይሆናል ተብሏል።